ስትሄጂ ምንድን ነው የምትሆነው? በመጀመሪያ ደረጃ ስም የነበራት፣ ስራ የምትሰራ፣ ከጎዳና ላይ ተነስታ በአንድም በሌላ መንገድ ሰዎች ሰው አደረግናት የሚሉ or ደግሞ በጣም ብዙ ቀና ልብ ያላቸው የእሷን ደስታ የሚያዩ የተባበሯት ሰዎች እዚህ የደረሰችን ምናቃትን ቲጂ፣ ጠንካራዋን ቲጂ እስር ቤት ስትገባ ከዛ በኋላ ያላት ነገር መስመር የሳተ ነው የሚሆነው። አንድ ሁለተኛ የምታሳድጋቸው ልጆች አሉ። እነሱም በቃ ማለት እንደ እናት ሆና ለማሳደግ እንትን ያለችውን ነገር lose ታደርጋለች። ሶስተኛ በስሯ at least ከ15 እስከ 20 የሚሆኑ ሰራተኞች አሉት። At least ከ15 እስከ 20 የሚሆኑ ሰራተኞች። እነዛ ሰራተኞች ደግሞ በሚያገኙትና በሚሰሩትም ነገር ቢሆን ለአንድ ቤተሰብ ወይም ለአንድ ሰው ሌላ ተጨማሪ ሰው አለ ማለት ነው ከኋላቸው። እነዛን ስደምሯቸው 20ና 30 ሰው ሆነ ማለት ነው። በጣም የገረመኝ ቲጂ በጣም ነዳያንን ስታበላ ብዙ ቪዲዮዎች አይተናል። የሰዎች ክፋት በጣም የሚያሳዝነው ምን እንደሆነ ታውቃላችሁ? ታዛ ተከፍሏት ነው እንድታበላ የምታደርገው። አዎ መልካም ነው፣ ጥሩ ነው። Order ተቀብላ ነው የምታበላው እንበል። ያንን ነገር ቲጂ እስር ቤት ብትገባ እነዛ የምታበላቸው ቤተክርስቲያን ደጃፍና በተለያየ ችግር የደረሰባቸው ቦታዎች ላይ የምታበላቸው ሰዎች ቲጂ ከሌለች ተራቡ ማለት ነው። ቲጂ ታዛም ቢሆን ሰው ከፍሏት አብሊ ብሏትም ቢሆን እነዛ የሚበሉት ሰዎች ቲጂ ሰርታ ያንን ነገር ሄዳ ስታበላቸው ነፍስ ይዘራሉ። At least ምሳ በልተው ማታ እራት ሌላ ቦታ የሚፈልጉትን አቅም ያገኛሉ። ስለታዘዘች ስለተከፈላት አይደለም። ከተከፈላት ውጭ በብዙ ሺህ እርዳታዎች ላይና በብዙ ችግር ከራሷ እንደምትሰጥ የሚያውቃት ነው የሚያውቃት። እናንተ እንደምትሉት ሳይሆን የሚያውቃት ነው የሚያውቃት። እንዴ ጀግና ደግ ብላችሁ የምታሞግሱን social media ላይ በቃ እንትና እኮ የምትሉት፣ ጀግና የምትሉት የእናንተ ወይም ጀግና የምትሏት በጎ አድራጊ ከራሷ ነበር እንዴ የምታደርጋት? ጀግና ያስባላችሁ ከራሱ ስለሚያደርግ ወይም ከራሷ ስለምታደርግ ነው እንዴ? የሰጣችሁትን አደራ በአግባቡ ስለሚወጣ አይደለ እንዴ ማስተር አብነትን የምንወደው? መልእክተኛውን የምንወደው የሰጣችሁትን አደራ በአግባቡ ስለሚሰጥ አይደል እንዴ? ቲጂ ምግብ አድርሺ ብላ እሷ ተጠቅማ ለምግቧ ሰርታ እንድትለወጥ በዛውም አድርሺ ለበረከት ተብላ ታምና ያለውን ነገር ካለው ላይ አይደለም ጨማምራ ነው የምትሰጠው። ጨማምራ ነው የምትሰጠው። የምታሞግሱን ሁሉ ከራሳችን ያደረግነው ነገር አይደለም። ቀና ልብ ስላለን፣ ቀና ልብ ስላለን የተሰጠንን አደራ በአግባቡ ስለምናደርስ ነው። የተለየ ነገር ኖሮ አይደለም። ቲጂ በራሷ ስትሰጥ፣ ከራሷ ወጪ አደርጋ ስትሰጥ ሺዎች ይመሰክሩላታል። ከራሷ ስትሰጥ ሺዎች ይመሰክሩላታል። እርግጠኛ ሆኜ የምነግራችሁ። ስለዚህ አሁን እንዲህ አትበሏት። በቃ አሁን እነኛ ሰዎች አይብሉ ነው እያላቸው ያላችሁ። Catering ም order ተደርጎላቸው ቤተክርስቲያን ጋር ሄደው የሚበሉት ሰዎች አይብሉ። እዛ ሰራተኛ ሆነው እሷ ቤት የሚሰሩትም ሰዎች ምን አገባን፣ ቤተሰብ ይኑራቸው አይኑራቸው እሷ አይመለከተንም። የምታሳድጋቸው ሕፃን አይመለከቱንም። እሷም ራሷ ምንም ነች፣ ዋሽታናለች። ስለዚህ ለዚህ በቃ ገደል ትግባ፣ የእሷ ጉዳይ አይመለከተኝም፣ እስር ቤት ትወርወር። ኦ ከዛን ዜና ላይ ምናምን ቲጂ ትዕግስት ምናምን እንግዲህ ያው ስንታየው ነው ስሟ፣ አገልግል በተሳሳተችው ነገር ምናምን ምናምን 15 ዓመት ታሰረ ፈረደባት። ለአንተ ዜና ነው፣ ለእናንተ ዜና ነው። እህቴ ነች ብሎ ለሚያስብ ሰው ግን ዜና አይደለም። ከቤተሰብህ ውስጥ የሆነች አንድ እህትህ በእንደዚህ አይነት ስህተት ተሳስታ እስር ቤት ብትገባ ግን ዜና አይደለም ላንተ። ተግባባል። ህያብ comment ሽን ለምን ትሳደባለች? አሁን ችግሯን ነው ስድቧን ነው? ስንት ሙልጭ አድርጎ የሚሰድበንን ሰው አይደል የምናከብረው? ህያብ ነውስ ተሳድበሽ አታውቂም አንቺ? በይፋ በሚዲያ ስላልወጣ ነው። ተሳድበን አናቅም። ባለጌዎች አይደለንም። ኃጢአት የለብንም። ክፉ ሰርተን አናቅም። ዋሽተን አናቅም። በሚዲያ ስለወጣች ነው እንደዚህ ለምን ትላለች? Okay ማትረጃት ስድቧን አስበሽ ነው። ችግሯን ማየት አልቻልሽም። እንትን ነው አያችሁ። ለምን ትሳደባለች ካላችሁ መጀመሪያ ልባችሁ ጥሩ አይደለም። የሚሳደቡ ብዙ ሰዎች አሉ እዚህ ሚዲያ ላይ በጣም ብዙ ብዙ ነውር ስድብ የሚሳደቡ ብዙ ሰዎች አሉ።
ለእነሱ አንበሳችሁን ስታክተለትሉ ነው የምትሉት። ዘር ከዘር የሚያባላውን በሚሊየን ስትረዱ ነው የምናውቀው። ክፉ የሚሰራውን በሚሊየን ስትረዱ ነው የምናውቀው። ማርያምን ዘር ከዘር፣ ሃይማኖት ከሃይማኖት በእያንዳንዱ ጉዳዮች ውስጥ ብዙ የሚመሰቃቅሉ ሰዎችን እንደ ጀግና አድርጋችሁ ስታከብሩ እናውቃለን። ህሊናችሁ አምኖበት ያው በነገራችን ላይ ክፉ የሆነ ልብ የያዘን ሰው ለመመለስ አይደለም እኔ የምታገለው። ተግባባል። እርዳታው ዛሬ ከ10 ሰዓት ጀምሮ ነው። Share አድርጉልኝ፣ ቪዲዮ ሰርቻለሁ። ዛሬ ከ10 ሰዓት ጀምሮ ቲጂን በቀጥታ በእኔ ቲክቶክ account እንረዳታለን። ሁላችሁም share አድርጉ። Gifter ኦችም የሆናችሁ ቀና ልብ ያላችሁ እያንዳንዳችሁ ተሳታፊ ሁኑ። እያንዳንዳችሁ በእርግጠኝነት ብዙ ነገሮች ብዙ የሚረዱ ልቦች አሉ። በነገር ላይ ከር የሚሉ እንደ ቆርቆሮ የሚጮሁ ሰዎች ስላሉ አይደለም ቲጂ የምትረዳው። ተግባባል። ቲጂ የምትረዳው ችግር ውስጥ ስለሆነች ነው። ነገ ከችግሯ መውጣት ስላለባት ነው። ይህንን ለማድረግ ደግሞ እኔ ወንድሟ አለው ከጎኗ። ማንም ከኋላ ባይሆንም እኔ መድኃኒዓለምን ተማምኜ ነው እውነት ላይ ቆሜ ነው ማገዛት። የፈለገው ማንም ሰማይ ምድር ሊገለባበት ይችላል። አቋም ምን እንደሆነና ትክክለኛ መረጃ ይዞ መጓዝና የአንድን ህይወት ማስተካከል እኔ ከኋላ ሆኖ ለሚያወራ ሰው ጊዜም time ኡም የለኝም። ከኋላ የሆነ ከኋላ ሆኖ ነው የሚያወራው። የወደደ ሰው እንኳን ቢጠላህ ተሳስተሃል፣ እውነትን ከያዝኩኝ ምንም ማንም ቲጂ ላይ ጥያቄ ሊያነሳ የሚችለው መኪናዋን ሸጠች፣ it's no big deal። ያለውን ማስረጃ ያው ቴሌግራም ላይ ለቅቄላችኋለሁ። ጀጎል ላይ ገብታችሁ ሙሉውን እዩ። ችግር ላይ አይደለችም። ይኸው መረጃ የምትፈልግ መምጣት ትችላለህ። ምንድነው የቲጂ ችግሯ? ስድቧ። እሱማ ችግሯ ነው። ለስድቧ አትረዳ ትታመም። አዎ አነጋገር አትችልም፣ አነጋገር አትችልም። ችግር ላይ ነች። አዎ አለማመን እንኳን አትችልም። ቤቷን ከፍታ ስለ እግዚአብሔር የምትል ልጅ ነች። በደስታዋ ቀን እንኳን act የምታደርገውን አይታለች። ግን እግዚአብሔር ይመስገን ከዚህ በኋላ ያም ነገር አይደገምም። ከዚህ በኋላ መንገዷን እግዚአብሔር ነው የሚያስተካክልላት። ከዚህ በኋላ ደጋግ ልብ ያላቸው ብዙ ብዙ ሰዎች እንትን ይሉልናል። ተግባባን። የሰው ልጅ ይሳሳታል። እሷ አለኝ ብላ አቅራርታ ምናምን የተሳሳተችው ዘር ከዘር አባልተው እንኳን እድሜ ልካቸውን። በነገራችን ላይ በዚህ አጋጣሚ ስለ ሌይላ ኑር ሰቦ መጠየቃችሁ ጥሩ ነው፣ መጠየቃችሁ ጥሩ ነው። ብዙ ጊዜ ቤቴን ከፍቼ ግን አወራለሁ። ሲናፈስ አይደለም ለመጠየቅ መንደርደር ያለባችሁ። እናንተ ብላችሁኝ አይደለም ወደ ሌላ እርዳታ የገባሁት። ስሜን አንስታችሁ እንትን የምትሉትን ሰዎች ነው። አንድ እህቴን መርዳት ስላለብኝ ነው 2 ወር ቁጭ ብለን ከ team ሌላዎች ጋር የሰራነው። የእኛ የስራ ድርሻ ምንድን ነበር? የእኛ የስራ ድርሻ mobilize ማድረግ፣ social media ውን መጠቀም፣ ማሰባሰብ፣ ማስተባበር። ስናስተባብር ምንድን ነው ያደረግነው? በማን account ነበር ብር ስታስገቡ የነበረው? ብሩ ሲገባ የነበረው በእናቷ፣ በአባቷ እንዲሁም በወንድሟ እንደሆነ ይፋ ነው፣ ይታወቃል። ምንም የተለየ ነገር የለውም። 60 ሚሊዮን ብር ቁርጥም አድርገው በሉ አለ አይደል? ዮኒ ማኛ ኬት ነው ያወቀው? እስኪ መረጃውን ኬት ነው ያወቀው? እኛ ጠቅላላ የሰበሰብነው ለመረጃም እንዲሆናችሁ በመላው ዓለም ላይ የተሰበሰበው 38 ሚሊዮን ብር ነው። እሺ ይህንን ቆርጣችሁ መረጃውን ለሚፈልጉ አደርሱ። ለሌላ የተሰበሰበው አጠቃላይ በ account የገባው ወደ 38 ሚሊዮን ብር ነው። ከዛ ላይ ወደ 27 ወር ደግሞ ወደ ምናምን ሚሊዮን ብር ብቻ convert ተደርጎ፣ ምክንያቱም መንግስት involve ያደረገበት፣ የኢትዮጵያ ዋና ንግድ ባንክ ዋናው ራሱ involve ያደረገበት 500,000 ዶላር convert አድርገው ነው ከዚህ ቀጥታ ወደ በእሷ ስም ወደ ተከፈተው ባንክ አራጄ ወደ ተባለው transfer የተደረገው። ያንን ነገር ሲደረግ እንግዲህ በነገራችን ላይ transfer የተደረገበትን document አሁንም ቴሌግራም ላይ አስቀምጥላችኋለሁ። እሺ ምን ምን ሄደናል እንድታውቁት። መልካም ልብ ያላችሁ፣ በነገራችን ላይ ጥሩ ልብ ኖሯችሁ የእህታችሁን መፈታት የምትናፍቁ ሰዎች ሁሌም እኛም ጉጉታችን ያ ነው። አሁን pressure ማድረጋችሁን ቀጥሉ። Pressure ስታደርጉ ለይላ ብሩ ተከፍሎላታል። ለዚህ እርግጠኛ ሆነን ነው የምንነግራችሁ። Pressure ማድረግ የምትጀምሩት ግን at least እች ልጅ መምጣት ወደ ሀገሯ መግባት አለባት ብላችሁ በ normal ነገር ድምፅ መሆን የምትችሉበትን ሁኑ። ምክንያቱም እኛም የማስተባበር ብሩን አሰባሰብን፣ ወደዛ ላክን፣ ወደ ባንክ ገባ፣ የሞት ቅጣቱ ተነሳላት። እያንዳንዱ ነገር በዚህ ልክ ነው ያለው። እዛ ባለው process ኤምባሲው ነው ጉዳዩን የያዘው። የኢትዮጵያ ኤምባሲ ነው ጉዳዩን የያዘው፣ እኔ አይደለሁም። ይህንን ጉዳይ እንደ ሀገር ይመለከታኛል ብሎ ብዙ ነገሮችን እያገዘን ያለው እንደ ሀገር ጉዳይ ሆኖ ኤምባሲው ነው ይህንን ጉዳይ የያዘው። ጉዳዩ የዓለም ጉዳይ የሁላችንም ጉዳይ ስለሆነ ነው። ሌሎች ጉዳይ ሳይኖሩት ቀርቶ አይደለም ኤምባሲው። ይሄን ግን በሀገሪቷን እንትን እኔ ልቀይር አልችልም። የሳውዲን ሕግ እኔ ሄጄ ላስተካክል አልችልም። የሚችል ሰው ለምንድን ነው እንደዚህ ያለው ሆነው የሚለውን ነገር ሳውዲ ያላችሁ ሰዎች የመሄድ የመጠየቅ ኃላፊነት ያለባችሁ የተባለው እስር ቤት ሄዳችሁ ምን እንደተፈጠረ መጠየቅ ካለባችሁ እዛ መጠየቅ የምትችሉበትን ነገር ማመቻቸት ነው። ተግባባን? ስለዚህ ይህንን ነገር ያልቃል። Already ከጫፍ ደርሷል፣ እየጨረስን ነው። ሁሉንም ነገር ደግሞ አውጥተን እንድንናገር ምናምን በድንገት ሀሳቡ ስለመጣ አይደለም መሆን ያለበት። ስለዚህ ምንድን ነው አሁን በእሷ ስም በተከፈተው የቤተሰቦቿ account ላይ የኢትዮጵያ 13 ሚሊዮን ብር እንዳለ ነግሬያችኋለሁ አይደለም? ሁሉም ተረባርቦ ልኮ በቤተሰቦቿ account ላይ ወደ 13 ሚሊዮን ብር አለ። ያ 13 ሚሊዮን ብር ወደ ሀገሯ ስትገባ እች ልጅ 12 ዓመት በጨለማ ውስጥ ታስራ የከረመች ኢትዮጵያዊ ስለሆነች፣ እድሜዋን የጨረሰች ስለሆነ እዛ ውስጥ አስቡት። የ20 ዓመት እንኳን ልጅ ሆና ብትገባ አሁን የ32 ዓመት ልጅ ሆናለች ማለት ነው። ፎቶዋ የሚዘዋወረው ገና ስትሄድ ያለውን ነው። እስር ቤት ግን 12 ዓመት ያሳለፈ ሰው ምንድን ነው የሚለውን ነገር ማወቅ ነው። ስለዚህ 12 ዓመት ታስራ ስትመጣ at least እናንተ ወገኖቿ ከዓለም ተሰባስበን ባለን ጉልበትና ጊዜ ያዋጣንላትን በቤተሰቦቿ account የሚገኘውን ብር ቀጥታ ለሀገሯ እንደገባች ትልቅ ፕሮግራም አዘጋጅተን transfer ነው የምናደርግላት። ለፈለገችው ታድርገው። ማንም ሰው ያንን የሚነካባትም የሚበላባትም ሰው የለም። ተግባባን? So ሞታለች ብሎ በጭካኔ መናገር እንዴት ነው የሚመጣለት አንድ ሰው? ያውም ምንም መረጃ በሌለው። እመኑኝ፣ አንድ መረጃ ይዞ የሚያወራ ሰው ካለ ይኸው በዚህ በዚህ መረጃ ብሎ ይሞግተኝ። ችግሩ የፈለገውን ነገር ለመናገር ምንም ነገር ቀላል ነው እኮ። እንዲህ ነው ብሎ ለመናገር ቀላል ነው። እንዲህ ነው ስትል ግን ማስረጃ ምንድን ነው ሲባል መጠየቅ አትችሉም። ትልቁ ድክመታችሁ 60 ሚሊዮን ብር ተሰበሰበ፣ እስቲ ከየት ነው የተሰበሰበ ያልከው ማስረጃህን ታሳየን እስቲ። 60 ሚሊዮን ብሩ የቱ ጋር ነው የገባው? በ live እንግዲህ ስንናገር ምናምን ያለውን ነገር 2 ወር ሙሉ እዚህ ደረሰ እያልን update እያደረግን ነው አደለ የጨረስነው። ስንት ሺህ ሰው ነው የተሳተፋችሁት? ኢትዮጵያውያን በሉ ኤርትራውያን ከጥግ ጥግ የተሳተፉ። እስኪ ማስረጃው ይሄ ብር ገባ ባንኩ ላይ ያለውን ነገር ለእናንተ እንዲጠቅማችሁ ግን ምን ያህል ጠቅላላ ብር እንደገባ transaction ኑ ላይ download አድርገን፣ የቤተሰቦቿን download አድርገን አሁን ያለበትን transaction እናንተ እንድታውቁ የብሩን ችግር ይሄ ተስፋ ይበላ ወይ አቧሚራ መላ እና ሲያበሉ እንትና በሉ የሚለውን አሉባልታ ትተነው አሁን ላይ ባንክ account ኡ ምን እንዳለና ምን ያህል ገብቶ ለምን ለምን እንደወጣም ጭምር ቴሌግራም ላይ ለቅላችኋለሁ። ተግባባን። ቤተሰቦቿ ሙሉ print አድርገው እየገባውን እስከ ዛሬ የአመቱን ነው ምለቅላችሁ። የአመቱን ሪፖርት ምን ያህል ብር ተሰበሰበ፣ ምን ያህል ብር ወጣ የሚለውን ነገር ቁልጭ አድርገን እናስቀምጥላችኋለን። የዛን ጊዜ መረጃ ምን እንደሆነ ታውቁታላችሁ ለማለት ነው። 60 ሚሊዮን ብር ተሰበሰበ ለሚለው ሰው እንግዲህ ምን መልስ እንደሚሆኑ ታላችሁ። በህይወት ስትመጣ ደግሞ ልጅቷ ተፈታ በህይወት ስትመጣ ደግሞ ያኔ ምን ይሆናል ማለት ነው? ሞታለች ብሎ ያለው ሰው በነገራችን ላይ የሌላን ብር ማሰባሰብ ስንጀምር ትቀላ ትገደል ብሎ ከተናገረ ሰው መሃል አሁን ላይ ተቆርቋሪ ነኝ የእሷ ጉዳይ ምናምን ብሎ የሚያሽቃብጠው ሰው ነው። ተግባባን አይደል? ተግባባን አይደል?
ክፉ ልብ ይዞ በነገራችን ላይ ልጅቷ በአካል መታችሁት ስንላችሁም እኮ አሁን ምን ዋጋ አለው ብሎ ያው ለነገር የሚሄድ ሰው ነገር ነው የሚፈልገው። በቃ ልቡ ያ ነው እኮ። መልካም ቦታ ላይ አታገኙትም። ችግር እየሆነብን ያለው ለነገር የሚሄድ ሰው ነገር ላይ ነው የምታገኙት። ከዛ ውጭ የትም አታገኙትም። ሌላ ደግሞ መልክ ይዞ ይመጣል። የቲጂን ጉዳዩን ገና መጀመሪያውን ስታነሱ ግልጽ አይደለም ነበር። ግልጽ ሲሆን ደግሞ የሆነች አንድ ነገር pick ተደረገች፣ የሆነ ማብራሪያ ሲሰጥ ደግሞ እችኛዋ ምናምን እየቀጠሉ እየቀጠሉ የሚሄዱት ሰዎች ልባቸው ክፉ ስለሆነ ነው። ስለዚህ እነሱን ለማስረዳት ጊዜ የለንም እኛ። እህታችን ትመጣለች፣ አዎ ትመጣለች። ቶሎ እንዲፋጥን እየሰራን ነው። እናንተ ብላችሁ ወይም ደግሞ somebody እንዲህ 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 ያደረጉት ስላለ አይደለም ደንግጠን የምንሰራው። ምን ያህል ነገር እያደረገው ምን ያህል ቦታ እየገባው እንደሆነ እኔ አውቀዋለሁ። ለማንም ማስረዳት አይኖርብኝም። እህቴ ስትመጣልኝ የኔ ግብ ያ ነው። ለሀገሯ ስትበቃልኝ፣ ወደ ቤቷ ስትመለስልኝ የኔ ግብ ያ ነው። ቲጂ የተሻለ ነገር ውስጥ ስትመጣልኝ፣ ነገ ደግሞ አግዣት የተሻለ መስመር ውስጥ ገብታ በየትኛውም ነገር ተስተካክላ ከዚህ ሁሉ ነፃ ሆና ካለፈችው ስህተቶች ከውሾታዋም፣ ከጉሯዋም፣ ከችግሯም፣ ከመከራዋም፣ ከአነጋገሯም ታርማ እራሷን ሆና ስትቆምልኝ የኔ ስኬት ያ ነው። ያንን ለማድረግ ነው የምጥረው። አንተን ለማሳመን ወይም ደግሞ አሉባልታ ይዘው የሚዞሩትን ሰዎች ለማሳመን አይደለም የሚሄደው። በነገራችን ላይ ዘድንግል ወንድሜ የምነግርህ በቂ ማስረጃ አለኝ ብለህ ቲክቶክ ላይ እንትን ከምትልና የምታነሳው ነገር ምንም የማይገናኝ ስለሆነ ቢሮዬ ቦሌ ነው ናና ወይም ደግሞ ተስፋዬ እንደዚህ አድርጓል ብለህ የምታስብ ከሆነ ሕግ ያለበት ሀገር ከሆነ ስለሆነ ክሰስ። አሉባልታ እንትን አትበል። ማለት የተሰማራኸው ነገር ሁሉ ስምህ በጣም በቃ የቲክቶክ ስምህ በጣም ከባድ ነው። ዘድንግል የሚልን ስም ይዘህ ወንድሜ እንዲህ አታደርግ። ልክ አይደለም። የምታደርገው ነገር ልክ አይደለም። የተሳሳተ ነገር ነው የምታቀርበው። ምንም አይደለም ደግሞ የምታቀርበው ነገር ዲዛይሯ ተሸጣለች። ያው document ለጠፍኩላችሁ ቴሌግራም ላይ ጀጎል ብላችሁ ግቡ፣ repost አድርጉላችሁ። አሁንም እሺ ለሚገቡት ያው ለጠፍኩላችሁ document። በነገራችን ላይ ብዙ ነገሮችን አሁን ዛሬ ከእርዳታውም በኋላ ሚዲያዎችም የሚሰጧችሁ እውነታዎች አሉ። ከዛም በኋላ እያንዳንዱን document ለጥፏለሁ። እያንዳንዱን ማለት privacy ያቸውን ጠብቄ ድምፆቹን፣ ምንድን ነው የተከሰተው፣ ከየት ነው ወዴት ሄደው፣ ተስፋዬ ምንድን ነው ያደረግኩት፣ ምንድን ነው የሰራሁት፣ የማጣራት ስራ ምን ይመስላል፣ እያንዳንዱን ነገር በ document ነው እንትን የምንለው። ስለዚህ አይ ትረዳ በቃ እንዳትረዳ ብዬ እኮ አይደለም ይሄንን ያወራሁት። ነገሮች ጫናዎች ሲበዙባችሁ እውነታው እንትን ሲል ድሮም እኮ እኔ እንደዛ አይደለም እንደምትሸበለሉ ይታወቃል። ቻናላችሁን ለማሳደግ ግን አትታገሉ። በመልካም ነገር ስራ ውስጥ ብትተባበሩ ጥሩ ነው። ዘድንግልን እመለስብሃለሁ። በነገር ላይ ዘድንግልን በሰፊው እመለስብሃለሁ። ቲጂዬን መስመር ላስይዝና ዘድንግል ማን ነው የሚለውን ነገር ብዙ ነገሮችን እመለስብሃለሁ። ምክንያቱም እንትን ነው normally ጨዋ ጨዋ የምንጫወት ሰዎች ከኋላችን ብዙ ነገር አለ። ተስፋዬንም ማወቅ የምትፈልጉ፣ ተስፋዬንም መጠየቅ የምትፈልጉ ማለት ነው፣ በሬ ክፍት ነው። በሬ ክፍት ነው። ምንም ጊዜ በሬ ክፍት ነው። እሺ፣ አንድም የምደነግጥ ሰው አይደለሁም። አንድም ክፍት ነው በሬ። ኑና ጠይቁ በፈለጋችሁት መንገድ። ይሄ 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 ነው ብለህ evidence ናና ሞግተኝ። ስለዚህ ቲጂን ዛሬ 10 ሰዓት ላይ እንረዳታለን፣ እናግዛታለን። ቀና ልብ ያለን ሰዎች ተሰባስበን እግዚአብሔር ይረዳታል። ጸሎት አድርጉላት፣ ጸሎት አድርጉላት። ከዚህ 2 ቀን 3 ቀን ያለውን ሁኔታ አስተካክለን የመጀመሪያ ስራችን እሷን ወደ ጸበል ይዞ መሄድ ነው። ጸበል ይዘናት እንሄዳለን። መረጋጋት አለባት። ለዚህ ለአንድ ወር order ምንም ምንም የሚባል ነገር የለም። ማንም ሰው order እንዳያደርግ እሷ ጋር። የተወሰዱባት ንብረቶች፣ የወጡ በዕዳ የተያዙ ነገሮችን ሰብስበን አንድ ቦታ ቦታ ሲዘን እንደነገርኳችሁ ቅድም ብዙ training ሊሰጡልን የተዘጋጁ በጣም ገራሚ ገራሚ catering ኦች፣ ማሰልጠኛዎች አሉ። በፍቃደኝነት ለሰራተኞቿ ሙሉ ነፃ ስልጠና እንሰጣለን ያለን ድርጅት አለ። እሷም እስክትረጋጋ ሳይኮሎጂዋም እስኪረጋጋ ደግሞ የስነ ልቦና ምክር የሚሰጡን volunteer ኦች አግኝተናል። እግዚአብሔር ይመስገን። እሷ ወደ finance system ሟ ስትገባ ትልቁን ችግር የፈጠረባት የገቢ ወጪ መቆጣጠር ችግር ስለሆነ ያንን ነገር application ም create አድርጎ website ም create ተደርጎላት ገቢ ወጪዋን ዲጂታል በሆነ ማንኛውም ዘመናዊ ሰዎች እንደሚሰሩ ዲጂታል በሆነ መልኩ ለመቆጣጠርና እያንዳንዷ ወጪዋና ገቢዋ count መደረግ በምትችልበት እንትን የሙያ እገዛ ሊያደርጉልን የተዘጋጁ ሰዎች አግኝተናል። የፋይናንስ ስራዎቿን የገቢ ወጪ አጠቃቀሟን ደግሞ በዘመነ መልኩ በነፃ ለ3 ዓመታት እኔ ሪፖርቷንም ያለውንም ነገር በየወሩ ማድረግ ያለባትንም ነገር ከጎኗ ሆኜ አግዛታለሁ ያለ አንድ ወንድምንም አግኝቻለሁ። ስለዚህ ጸሎት አድርጉላት፣ ይሳካል። ከዚህ ችግር ትወጣለች። ነገ አምሮባት ደምቃ ባላት level፣ ድሮ በምታውቋት level ተኳኩላ ወጥታ፣ ነገር ግን ውሸት ሳይኖራት፣ ሳታስመስል፣ የሌላትን አለኝ ሳትል በኩራት ተምራ ለብዙዎቹ አርአያ ሆና ከስህተቷ ተስተካክላ ምን መልቀቅ እንዳለባት፣ ምን መናገር እንዳለባት፣ ስራዋ እንዴት መሰራት እንዳለባት ነግሳ የምትኖርበትን መንገድ ብዙ ደጋግ ሰዎች ያግዟታል። እኔም ከጎኗ ነኝ። ስለዚህ እግዚአብሔር ይርዳት፣ ጸሎት አድርጉላት። 10 ሰዓት ላይ፣ ከቀኑ 10 ሰዓት ላይ ዛሬ ቲጂን በእኔ ቤት እንረዳለን። የሰራሁት ቪዲዮ አለ። Please share አድርጉልኝ። ቀና ልብ ያላችሁ ብቻ share አድርጉልኝ። So ከዛ ባሻገር እኔን መጠየቅ፣ ይሄ ነገር እንዴት ነው አልገባኝም የምትሉ ሰዎች አሁን እድሉን ሰጣችኋለሁ። Guest ላይ እድሉን ሰጣችኋለሁ። በጨዋ ደንብ መጠየቅ ለምትፈልጉ፣ ይሄ አሉባልታ ይዞ አንተ ሌባ፣ አንተ አጭበርባሪ፣ እሱ እንትን አይደለም። ሁሉም ሰው ይወደኛል ብዬ አይደለም ሚዲያ ላይ ወጣሁት። ለሚወዱኝ ሰዎች ነው ጊዜ የምሰጠው። መጠየቅ ግን አለ አይደል፣ በቃ ቲጂን ብረዳት ብላችሁ ያሰባችሁ ግን ክፍተት ሆኖ ይሄ ነገር እንዴት ነው ብላችሁ ግልጽ እንዲሆንላችሁ የምትፈልጉ ሰዎች join። ስለዚህ እዛ እንትን